በደቡብ አፍሪካ የኢትዮጵያ አምባሳደር ሽፈራው ተክለማርያም ለሰፊው ማህበረሰብ ተደራሽ ይሆናሉ ተብለው ለሚታሰቡ የብዙሃን መገናኛ አማራጮች ለኢትዮጵያውያንም ሆነ ለሌላው ማህበረሰብ መረጃ ስለመሰጠቱ ተናግረዋል። በተለይም መቀመጫቸውን ደቡብ አፍሪካ ባደረጉ ዓለም አቀፍ ሽፋን ባላቸው ብዙሃን መገናኛዎችና ደቡብ አፍሪካን መሰረት አድርገው በሚሰሩ መገናኛ ብዙሃን ላይ ነባራዊ እውነታዎችን ከስር ከመሰረቱ ለማስረዳት ስለመሞከሩም ተናግረዋል።
በተለያዩ አካባቢዎች ላይ ሰላምን እና አለመረጋጋትን በሚመለከቱ ጉዳዮች ላይ ሁሌም ቢሆን የማሰማራት፣ የማሰልጠን፣ በገንዘብም የመደገፍ ችግሮች ውስጥ የመግባት ዝንባሌዎች በሰፊው ሲታዩ እንደነበረ፣ በተለይም የፌዴሬሽን ምክር ቤት እና የህገ መንግስታዊ ይህንን ጉዳይ የሚመለከታቸው ኮሚቴዎችም ጭምር ተዋቅረው እንዲተላለፍ የተባለውን ምርጫም ጭምር በመተላለፍ ህገ ወጥ ምርጫ ይሄን አይነት ስራ የፌዴራል መንግስት የስልጣን ማዕቀፍ ሆኖ እያለ መገባቱ፣ በመጨረሻም በአገር መከላከያ በሰራዊታችን ላይ በሰሜን እዝ ላይ የተቃጣው በጣም ዘግናኝ የሆነ ድርጊት ቀይ መስመርን የተላለፈ መሆኑን ነው ለመስራት ስንሞክር የነበረው።
እንደ ሪፖርተራችን መቅደስ ጥላሁን ዘገባ መንግስት ተገዶ በገባበት ጦርነት ሕግ የማስከበር ዘመቻውን እንዲያጠናቅቅ የድጋፍ ስራዎች መጀመራቸውንም አምባሳደሩ ተናግረዋል።
በተለይም ኢትዮጵያና ትውልደ ኢትዮጵያን በሚችሉት ሁሉ እንዲያግዙ፣ እንዲደግፉ ነው ጥሪ እያደረግን ያለ ነው። ይሄ በገንዘብ ሊሆን ይችላል፣ በተለያዩ ቁሳቁስም ሊሆን ይችላል ማለት ነው። ስለዚህ በእነዚህ ሁለቱ ዓላማዎች ዙሪያ ላይ ሰፊ የሆነ እንቅስቃሴ አለ። ከኤምባሲያችን ከሚስዮን ሰራተኞች ጀምሮ ድጋፎቹ ጀምረዋል፣ ተጠናክረው የሚቀጥሉ ይሆናሉ። በማህበረሰባችን ውስጥ ያለ ፍላጎትም ይህንኑ ጉዳይ በአጭር ጊዜ ውስጥ ተቋጭቶ እንዲያልቅ፣ ስለዚህም የሚቻለውን ሁሉ ድጋፍ የማድረግ፣ በዚህም ላይ የኢትዮጵያ መንግስት ፌዴራል መንግስቱ የጀመራቸውን ሕግን የማስከበር፣ ህገ መንግስትን መልሶ ወደ ቦታው የማምጣትና የመሳሰሉት ጉዳዮች እልባት ሊያገኙ እንደሚገባ በመተማመን እየተሰራ ያለ ስራ ነው። ትኩረት አድርገን እየተንቀሳቀስን ያለ ነው።